ጤና ይስጥልን፣ እንዴት አላችሁ? ቤተሰባችን ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ ምስሉ የተበቻላላችን ነው። እኔን ለማታውቁኝ አሸናፊ እባላለሁ። ዛሬ ይዘንላችሁ የመጣ ነው በ comment ኣችሁ መሰረት የ11ኛ ክፍል geography the formation of continent unit 1 ይለናል። በዚህ ላይ in detail እንመለከታለን። Picture ኡ ላይ እንደምትመለከቱት ከ4.6 billion years ago እስካሁን ድረስ today የሚለውን ነገር picture ኡ የሚያሳያችሁ ነገር አለ። Hierarchical የምን ማለት ነው የመሬት አመሰራረትን ወይም አፈጣጠርን ያሳየናል። እስኪ ወደ detail ኡ ገብተን እንመለከታለን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ማድረጋችሁ ትምህርት ላጋሮች ማድረሳችሁን አትዘንጉ። Subscribe ሲያደርጉ አዳዲስ ቪዲዮ ወደ እናንተ ይደርሳል። እስኪ ወደ ዋናው ትምህርታችን እንሄዳለን። መልካም ጊዜ፣ መልካም ቆይታ። የመጀመሪያው እዚህ ላይ የምንመለከተው introduction ነው። እንደሚታወቀው ከ grade 9 እስከ 10 ድረስ 10ኛ ክፍል የተማርናቸው ትምህርቶች ስለምን አይተን ነበር? Geological history of Ethiopia አይተን ነበር ዘጠነኛ ክፍል። 10ኛ ክፍል ደግሞ landform of Africa እያለን detail ተማምረን ነበር። ካላያችሁ ገብታችሁ ማየት ትችላላችሁ። ዛሬ ደግሞ የምንመለከተው የ12ኛ ክፍል ይሆናል። እዚህ ላይም ይህን chapter ይህን ከጨረስን በኋላ የምናውቀው የምንረዳው ከተማረን በኋላ የምንመልሳቸው ጥያቄዎች ምንድን ናቸው ከተባለ እነዚህ list ተደርገዋል ማለት ነው። Objective ላይ ምን ይለናል? Understanding of the time scale of earth geological process ን ምን እናደርጋለን? እንረዳለን። በተጨማሪም ደግሞ ምን እናያለን? Trace the development of stage earth continent። እንደሚታወቀው መሬትና continent ቷ በአሁኑ stage ላይ እንዴት ደረሰች፣ እድገቷ እንዴት ነበር፣ ከየት መጀመሪያ ምን ነበረች፣ ከዛ አሁን ላይ ምን ደረጃ ደረሰች የሚለው detail እናያውቃለን፣ እንረዳለን። በተጨማሪም describe the relative position, distribution of the earth ocean, continental landmass of throughout the geological time ይለናል። በተጨማሪም በ geological time ላይ የምንን ስርጭት እንመለከታለን? የ earth ንና የውቅያኖሶቹን ስርጭት በ land mass ኡ ላይ ምን ይመስላል የሚለውን ነገር እንመለከታለን። ታውቃላችሁ፣ ትረዳላችሁ ማለት ነው። ይህን ካየን በኋላ በተጨማሪም ደግሞ appreciate the immense of time scale involve earth geological evolution እንመለከታለን። እዚጋም ምንድን ነው እንደሚታወቀው huge የሆነ time scale አለ የ earth የመሬት አመጣጥ ከመጀመሪያው ጀምሮ እስከ መጨረሻው፣ እነሱንም እንዴት እየሆነ evolve እያደረገ እንደመጣ እንመለከታለን። እስኪ ወደ detail ኡ አንድ ባንድ እንመለከታለን። ያው title ኡ ላይ እንደተመለከተው formation of continent ይላል፣ የመሬት አፈጣጠር ይለናል። የመሬት አፈጣጠራችንን ከመምጣታችን በፊት ግን መጀመሪያ earth የምንላት ምንድን ነው ስንል the earth is an integral part of large system ይለናል። እንደሚታወቀውም መሬታችንን የ large system ወይንም የ large ስርዓት መዋቅር part አካል እንደሆነች ይነግረናል ማለት ነው። እንደሚታወቀው በመሬት ላይ ብዙ ነገሮች እንዳሉ እናውቃለን። እነዚህ ላይ ብንመለከት ለምሳሌ ፀሐይን ብንመለከት፣ ፕላኔቶችን ብንመለከት፣ እንደገና በፕላኔቶች ውስጥ ያሉትን ደግሞ ጨረቃዎችን ማወቅ እንችላለን። እንደገና asteroid፣ comet፣ dust ብለን የምንጠራቸው በጠቅላላ በዚህ ውስጥ ነው የሚገኙት። በማን? በመሬት ውስጥ ማለት ነው። እና ይሄንን በደንብ አድርጋችሁ መያዝ ያስፈልጋል ማለት ነው። ይሄን ከያዝን እስኪ ወደ origin እንዴት መጣች የአሁን የገጽታ መሬት ከየት ተነስቶ የት ደረሰ የሚለውን ነገር ደግሞ እስኪ እንመልከት። ምን ይላችኋል? The origin of earth and the solar system ይላል። የመሬት አመጣጥና ኦሪጂኗ መነሻዋንና እንደገና የ solar system ወይ የስርዓተ ፀሐይ ብለን የምንጠራው መነሻው ምንድን ነው የሚለውን ነገር እስኪ ደግሞ አንድ ባንድ እንመልከት። የመጀመሪያው ላይ ስንመለከት ምንድን ነው የሚለው? The planetary system ይለናል። Planetary system ብለን የምንጠራው የፕላኔቶች ስርዓት ላይ ስንመለከት ምን አለ? The earth along with other planet, their moons form the planetary system ይላል። ስለዚህ planetary system ን የሚመሰርቱ ወይም የሚፈጥሩት ምኖች ናቸው? አንዷ እንደምታውቁት ከፕላኔቶች ውስጥ አንዷ earth ነች። ሶስተኛዋ ፕላኔት ብለን የምንጠራት earth ነች ከፀሐይ ርቀት አንጻር ስንመለከታት። ከዛ በተጨማሪም ሌሎች ፕላኔቶች አሉ። ቬኑስ፣ ሜርኩሪ፣ ጁፒተር ብለን የምንጠራቸው ሌሎቹ ስምንት፣ እንደሚታወቀው ዘጠኝ ፕላኔቶች እንዳሉ ይታወቃል። ከዘጠኞቹ ፕላኔቶች ውስጥ አንዷ ደግሞ መሬት ነች። ስለዚህ የ planetary system ከምንላቸው ውስጥ ዘጠኞቹን ነው ምን እያለን የምንጠራው ማለት ነው? Planetary system ብለን የምንጠራቸው። Okay፣ ወደ ቀጣይ ስንሄድ solar system ነው። Solar system ብለን የምንጠራቸው የስርዓተ ፀሐይ ብለን የምንጠራው ነው። ይሄ ስርዓተ ፀሐይ ብለን የምንጠራው ፀሐይንም ጨምሮ ሌሎቹንም ፕላኔት አንድ ላይ ምን ብለን እንጠራቸዋለን? Solar system ብለን እንጠራቸዋለን። በደንብ አድርጋችሁ አስተውሉልኝ። Solar system ብለን የምንጠራው the sun and their planet አይቻልም። ፀሐይና በተጨማሪም ምኖችን ፕላኔቶቹን አንድ ላይ constitute ሲሆኑ፣ አንድ ላይ ሲሆኑ ምንን ይመሰርቱላል? ምን ይሰጡናል ማለት ነው? Solar system ስርዓተ ፀሐይ የሚለውን ነገር ይሰጡናል ማለት ነው። ሌላው የምንመለከተው common origin ላይ ስንመጣ የመሬት ስናነሳ የነበረው የስርዓተ ፀሐይ ወይም solar system እና የ earth ን አመጣጥ ነው እዚህ ጋር detail የምንመለከተው። እዚህ ጋር the common origin ላይ ስንመጣ the formation of earth is intrinsically linked to creation of other company planets and overall development of solar system ይለናል። እዚህ ጋም የመሬት አፈጣጠርን ስንመለከት ከሌሎቹ ፕላኔቶች ጋር ምን ያደረገ ነው? በጣም የተያያዘ ነው። ከፕላኔቶች ጋር ብቻ ሳይሆን በአጠቃላይ ከስርዓተ ፀሐይ ጋር ተያይዞ ያሉትን over ይላቸዋል። Over development of solar system በአጠቃላይ ከስርዓተ ፀሐይ ጋር ያለውን እድገት ጋር ተያይዞ ምን የሚያደርጋት ነው ማለት ነው? የሚያገናኛት የሚያስተሳስራት ነው ይለናል። በተጨማሪም እዚህ ጋር የሚላቸው to comprehend of the earth of formation we must first understand the solar system origin ይላል። ስለዚህ ምንድነው ስለ መሬት ምንነት ከማወቃችን በፊት ምን ማድረግ አለብን ማለት ነው? ስለ መሬት ምንነት ከማወቃችን በፊት መጀመሪያ understanding እና መረዳት ያለብን ነገር ምንድነው? Solar system መነሻዋ ምንጯ ምንድን ነው የሚለውን ነገር መረዳት ያስፈልጋል። እሱን ከተረዳችሁ በኋላ ስለ መሬት አፈጣጠር፣ ስለ መሬት አመሰራረት፣ ስለ መሬት ምንነት ምን እናደርጋለን? እንረዳለን። ስለዚህ we must first understand solar system origin፣ የ solar system ወይም ስርዓተ ፀሐይ ብለን የምንጠራት ኦሪጂኗ መነሻው ማን እንደሆነ ማወቅና መረዳት ያስፈልጋል። Okay፣ ይህን ካልን እስኪ ወደ ውስጥ ገብተን ደግሞ እያንዳንዱ እንመለከታለን። እዚህ ጋር እንደምትመለከቱት figure 1 point ላይ እንደምታዩት ፀሐይ አለች። በፀሐይ ዙሪያ ደግሞ ምን ፕላኔቶች ፀሐይን ይዞሯታል ማለት ነው። እነዚህ ዘጠኙ ፕላኔቶች ብለን የምንጠራቸው ሶላር ምን ብለናል? Solar system ብለን ከምንጠራቸው ፀሐይንም ጨምረን ነው ብለናል። ስለዚህ እነዚህ እንደምታዩቸው ደግሞ ፕላኔቶች የምንላቸው ዘጠኝ ናቸው። ከሜርኩሪ፣ ኔፕቱን፣ ፕሉቶን እያለን ጁፒተር፣ ሳተርን፣ ዩሬኒየም እያለን የምንጠራቸው ሁላ ምኖች ናቸው ማለት ነው። የ planetary system ከምንላቸው ውስጥ እነዚህ ዘጠኞቹ ናቸው ማለት ነው። ማንን ሳያጠቃልል? ፀሐይን ሳያጠቃልል። በተጨማሪም በምኖቹ ላይ በፕላኔቶቹ ላይ ያሉትን ጨረቃዎቹንም ያጠቃልላል ማለት ነው። Planetary system ብለን የምንጠራቸው። Solar system ስንል ግን ፀሐይና ፕላኔቶችን ሁሉንም ያጠቃልለ ነው እና ይህን point በደንብ አድርጋችሁ እዚህ ጋር ያዙልኝ። Okay፣ ይሄን ካለን እስኪ ወደ ውስጥ ስንገባ የምንመለከተው theory of formation ነው። የምንድነው እዚህ ጋር ምንድነው የንድፈ ሀሳብ የምንድን ማለት ነው? የመሬት አፈጣጠር ንድፈ ሀሳብ በጣም በብዙ ምኖች ሳይንቲስቶች ምን ተደርጓል ማለት ነው፣ ተጽፏል፣ ተገልጸዋል። እና እነዛ ምን አሉ፣ ምን ገለጹትን የሚሉትን ደግሞ ምን አብራሩ፣ ስለ ምን the origin of earth and the origin of solar system የሚባሉትን ደግሞ እስኪ እንመልከት። የመጀመሪያው የምንመለከተው earth science literature present various views theory of formation of earth and solar system ይላል። እንደሚታወቀው በ earth science ላይ በምንመጣበት ጊዜ እስካሁን ድረስ በጣም በጣም ብዙ ጽሁፎች ተጽፈዋል ማለት ነው። የመሬት አመጣጥና የስርዓተ ፀሐይ አመጣጥና በብዙ እይታ በብዙ ጽሁፎች ተጽፈዋል። እንደገና ደግሞ ብዙ ንድፈ ሀሳቦች ተቀምጠዋል ማለት ነው። መሬትንና ፀሐይን አመጣጥ የሚገልጹ ማለት ነው። Okay፣ እዚህ ጋር የሚገልጸን ያ ነው ማለት ነው። ነገር ግን እነዚህ በጣም ብዙ የሆኑ ምኖች ሳይንቲስቶች እነዚህን የተለያዩ ጽሁፎችን ቢያቀርቡም ቢገልጹም ምንድን ነው ማለት ነው ተቀባይነትን አላገኙም ማለት ነው። ለምንድን ነው ተቀባይነት ያላገኙት ስንል እዚህ ጋር እንደሚላችሁ many of these theorems rely of speculation, ambiguity, assumption and non full explanation of all feature of the earth and solar system ይለናል። እንደሚታወቀው ይሄ ምንድን ነው ማለት ነው ግምት ብቻ ነው እዛ ላይ የተቀመጠ ነው። በተጨማሪም ግምታቸው ደግሞ በጣም አንዱ ከአንዳቸው የሚገልጹት አገላለጽ የሚጋጭና ambiguous አሻሚ የሆነ ነው። ስለዚህ አሻሚ ብቻ ሳይሆን በተጨማሪም ደግሞ እነዚህ መሬትንና ማን የስርዓተ ፀሐይ የምንላት solar system ን ምን አላረጓትም ማለት ነው፣ በሙሉ ምን አላረጓትም ማለት ነው። Feature ኣቸውን የሁለቱንም የ earth ንና የ solar system ን ምን አላደርጉም፣ በሙሉ ለሙሉ ምን አላደረጓቸውም፣ feature ኣቸውን፣ characteristics ኣቸውን፣ ባህሪያቸውን ምን አላደረጉም፣ አላብራሩም፣ አልገለጹም። Okay፣ ስለዚህ እዚህ ጋር theorem of formation ላይ ስንመጣ የመሬት አፈጣጠሯ እንደገና የ solar system አፈጣጠሯ መነሻዋ የሚባሉ ነገሮች ምን አላል ማለት ነው በዚህ ሰዓት ambiguity ነበረ ይለናል። በመጀመሪያ በብዙ scholar ኦች በተጻፉ literature ኦች ማለት ነው። እና ይሄን point እዚህ ጋር ትይዙልኛላችሁ። ከዛ ቀጥሎ ምንድን ነው የመጣው? እነዚህ አሻሚ ambiguity የሆኑ መላምቶች የነበሩት በማን ጠርተው ወይም በማን ተገልጸው ተቀባይነት ከፍተኛ አግኝቷል ማለት ነው? The Big Bang theory ብለን የምንጠራው በጣም በብዙ ሳይንቲስቶች ምን አድርጓል ማለት ነው ተቀባይነትን አግኝቷል።
Okay፣ ተቀባይነትም ስላገኘ ይሄው በትምህርት አሁን እየተማሩ ነው። ስለዚህ ተቀባይነት የሌላቸውን፣ ambiguity የነበራቸውን፣ የመሬትንና የስርዓተ ፀሐይ አፈጣጠር መነሻዋን ያላብራሩት፣ በ detail ያልገለጹት ተቀባይነት ስላጡ ማን Big Bang theory ግን ተቀባይነት እያንዳንዱ ገልጾ ስለነበረ ተቀባይነት ሊያገኝ ችሏል ማለት ነው። በማን? በብዙ ሳይንቲስቶች። Okay፣ ይህን ካልን መጀመሪያ ላይ የሚላችኋል among the propose of theorem of formation of universe and earth, the Big Bang theory is the most widely supported by scientist ይለናል። ስለዚህ ምንድነው በብዙ ሳይንቲስቶች ምንድነው almost በሚባል፣ most ነው የሚለን፣ almost በሚባል ደረጃ ብዙ ሳይንቲስቶች ምን አድርገውታል ማለት ነው የዚህን ንድፈ ሀሳብ የመሬት አፈጣጠርን አነሳሷን ወይም መነሻዋን ምን አድርገዋል ማለት ነው ተቀባይነትን አግኝቷል። የማን? የ Big Bang theory ማለት ነው። ስለዚህ ይሄን ካልን Big Bang theory መሬትንና የስርዓተ ፀሐይ እንዴት ተፈጠሩ የሚሉትን በምን መልኩ ገለጻቸው፣ መቼ ነው የተፈጠሩት የሚለውን ነገር እንዴት መቼ መነሻ እንደሆነ እስኪ እንመልከት። ሚላችኋል origin of the universe ላይ ስንመጣ according to this theorem ወይም Big Bang theory ብለን የምንጠራው ማለት ነው፣ the universe originated approximately 10 20 billion years ago from abrupt cosmic explosion ይለናል። ስለዚህ ምንድን ነው ማለት ነው ይህቺ universe የምንላት የተፈጠረችው ከዛሬ 10 20 billion years ago ነው የተፈጠረችው። ይሄ ምን ይለናል? Abrupt cosmic explosion ብሎ የሚጠራልን abrupt cosmic explosion ብሎ የሚጠራልን ምንድን በቅጽበታዊ ድንገታዊ ምን ማለት ነው ፍንዳታ ወይም ከባድ የሆነ በጣም ከፍተኛ የሆነ explosion በተነሳ ነው ማለት ነው። የዛሬ 10 20 billion years ምን ያለችው ማለት ነው ይቺ universe እየተፈጠረችው ይላል። ማነው Big Bang theory ላይ የሚያነሱት ሀሳብ ማለት ነው። እና በተጨማሪም this explosion ይሄ ፍንዳታ ምን እያደረገ ሄዷል? Explosion was initiated by the rapid explosion and small volume of matter at extendedly high density and temperature ይላል። ስለዚህ ይሄ በጣም ከፍተኛ የሆነው ፍንዳታ ድንገት የተፈጠረው ፍንዳታን ተከትሎ ምን አድርጓል ይለናል እዚህ ጋር ይሄ የ explosion was initiated ምን አድርጓል ማለት ነው በምንድን ነው የተፈጠረው? በ rapid expansion of the small volume of matter at extended highly density and temperature ይላል። ስለዚህ ምን ብሏል ማለት ነው? በጣም በከፍተኛ መልኩ ይሄ explosion ምን ብሏል ማለት ነው? እየተስፋፋ መጥቷል ማለት ነው። ስለዚህ በዝቅተኛ በ small በሆነ volume matter በተጨማሪም high በሆነ በከፍተኛ መጠን እንደገና በተጨማሪም ደግሞ temperature ኡ ከፍተኛ ነበር ማለት ነው። በዚህ ሰዓት ይሄ በመከሰቱ ማለት ነው ምን የምንለው ይሄ ድንገታዊ ቅጽበታዊ የሆነው cosmic ፍንዳታ ወይም explosion ማለት ነው። በዚህ የተነሳ ምን ሆኗል ማለት ነው? የተለያዩ ነገሮች በምድራችን ላይ እንዲፈጠሩ አድርጓታል ማለት ነው። ይሄ ፍንዳታ ብለን የምንጠራው ማለት ይሄ ድንገታዊ ቅጽበታዊ የሆነ ፍንዳታ ማለት ነው። Sudden የተፈጠረ ፍንዳታ ማለት ነው። ምንን አመጣ ስንል እዚህ ጋር the formation of space object ማለት ነው። ስለዚህ ይሄ ፍንዳታ ምን አድርጎታል ማለት ነው? በምድር ላይ በ space ላይ የተለያዩ object ኦች እንዲፈጠሩ አድርጓል ማለት ነው። ከነዚህ ውስጥም እንደምትመለከቱ የሚላቸው this initially space exploration was followed by ይለናል። ለምሳሌ the formation of numerous space object ይለናል። ስለዚህ ምንድን ማለት ነው? በምድር ላይ በጣም ብዙ በብዙ የሚቆጠሩ numerous space object ኦች ምን ብለዋል ማለት ነው form እንዲያደርጉ እንዲፈጠሩ አድርጓል። ለምሳሌ ፀሐይን ጨምሮ planet፣ star፣ meteors፣ asteroid እና comet ብለን የምንጠራቸው ምን ብለዋል ማለት ነው። በዚህ explosion የተነሳ ይሄ ቅጽበታዊ ድንገታዊ explosion ፍንዳታ ምን አድርጓል ማለት ነው። የፀሐይና የፀሐይ የሚዞሯት ምኖች ማለት ነው planetary system ብለን የምንጠራቸው ምን ብለዋል ማለት ነው ተፈጥሯል ወይም form አድርገዋል ማለት ነው በዚህ explosion የተነሳ። በተጨማሪም ይሄን ከዚህ ጋር ተይዞ ደግሞ እነዚህ ፕላኔቶች sun፣ star፣ meteors፣ asteroid፣ comet ብለን የምንጠራቸው ደግሞ ምን እንደዚህ ተፈጥረው ብቻ አልቀሩም። እነዚህ ደግሞ እርስ በርሳቸው ይላቸዋል this occur through processing material collision, cooling and gravitational attraction እንዲፈጠር አድርጎታል ማለት ነው። በተጨማሪም እነዚህ መፈጠራቸው እነዚህ ሁሉም እንዲጋጩ ያደረገበት ሁኔታ፣ እንዲቀዘቅዙ የማድረግበት ሁኔታ፣ በተጨማሪም gravitational attraction ወይም የመሬት ስበት እንዲፈጠር ወይም occur እንዲያደርግ አድርጓል ማለት ነው። ማን ነው ይሄን ያደረገው? ይሄ abrupt cosmic explosion ብለን የምንጠራው ይሄ ነው። ትልቅ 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 ለመሬት እና ለ solar system መፈጠር መንስኤው ምክንያት የሆነው ይለናል። ስለዚህ ይህ point እነዚህን አንድ ባንድ ያዙልኝ። ሌላው ምንድን ነው የምንመጣው? Formation of earth ላይ ስንመጣ our earth itself was created from the mixture of gas and dust particle moving space around the sun about 4.5 billion years ago ይለናል። እንደሚታወቀው ይሄ የ formation of earth ን ስንመለከት የመሬት አፈጣጠር የተፈጠረችው ከምንድን ነው? ከ mixture ነው ይለና ከምን mixture ስንል ከጋዝ እና ከ dust particle ነው form የተደረገችው። ይቺ form የተደረገችው መሬትን ፀሐይን ምን ታደርጋለች? ትዞራለች ይለናል። ስለዚህ ይሄም የተከሰተው ይሄም በሆነው በስንት ነው ይላችኋል? 4.5 billion years ago ነው። ከ4.5 billion years በፊት ነው ምን የተደረገው ማለት ነው መሬት የተፈጠረችው ፀሐይም ስትዞር የነበረው ይለናል። እና ይሄ point እዚህ ጋር በደንብ አድርጋችሁ ያዙልኝ ማለት ነው። Okay፣ ይህን ካለ ሌላ የምንመለከተው early continental development ላይ ነው የሚመጣው። የመጀመሪያው continent ማን የተፈጠረው የሚለውን ደግሞ እስኪ እንመልከት። መጀመሪያ early የመጀመሪያው continental development ላይ ስንመጣ የአህጉራት ወይንም የአህጉራት development ወይም እድገት ለውጥ የሚለውን ነገር እንዴት መጣ፣ አሁን መሬት የሚለውን ነገር ተፈጠረ ብለናል። ስለዚህ እድገቱ ምን ይመስላል? ስለዚህ አሁን oldest የነበረውና አሁን present የምናያቸው ካርታዎች እንዴት ነው የመጡት የሚለውን ደግሞ እስኪ እንመልከት። የመጀመሪያው የምንመለከተው the first cosmic rock solidified and formed initial earth between approximately 4600 to 3900 million years ago ይለናል። ይሄ ምን ካለ ብለናል? ቅድም ስናወራ የነበረው ምን ብሏል ማለት ነው? ወዴት early የመጀመሪያው continent የተፈጠረው በየት ላይ ነው ማለት ነው? በ4600 እስከ 3900 million years ago ነው ምን የተባለው ማለት ነው። ይቺ rock ደረቅ መሬት የተፈጠረችው ማለት ነው። ከምን በኋላ? ከ the first cosmic rock የተፈጠረው መሬት ደረቅ ሆና እንድትታይ የነበረው በምን ጊዜ ላይ ነበር ማለት ነው? በዚህ በ4600 እስከ 3900 million annuals ወይም million years ago ነው ማለት ነው የተፈጠረው። ስለዚህ በዚህ ሰዓት የ early continental development ስሟ ማን ነው ካልን the formation of ሮዲና ነው የተፈጠረችው ማለት ነው። ስለዚህ ሮዲና ብለን የምንጠራው follow this initial land mass gathering to forms an early supercontinent name of Rodinia ይለናል። ስለዚህ ሮዲና exist around 750 million annual ወይንም million years ago ይለናል። እና እንደምትመለከቱት ሮዲና ብለን የምታዩት ይሄን እዚህ ላይ ካርታው ላይ የምታዩት ተፈጥራለች ማለት ነው። የመጀመሪያዋ ምንድን ማለት ነው? Continent፣ አንድ continent ነች ማለት ነው። እሺ፣ ስለዚህ እንደምታዩቸው ተጠባብቀው ነው ያሉት ማለት ነው። ስለዚህ ይሄን ሮዲና የሚባል ስያሜ ተሰጣ። ስለዚህ እንደምታዩት መሀል ላይ ነው ያለች፣ ሁሉም ተጠቅልሎ መሀል ላይ ነው ያለው ማለት ነው። ሁሉም ምኖች ማለት ነው እንደ አንድ continent ተቆጥሮ ያሉት ሮዲና ተብለው ይጠራሉና ስለዚህ ይሄ ሮዲና exist ያደረገችው የስሟን ይዛ ወይንም እንደዛው form አድርጋ የቆየችው እንደዚሁ ሆና ካርታው ላይ እንደምታዩት ይዛ የቆየችው እስከየት ነው? እስከ 750 million annual years ago ድረስ ብቻ ነው ማለት ነው። ከዛ በኋላ ምን አድርገች ማለት ነው? በብዙ million years ago ደግሞ ምን አድርጋለች ማለት ነው? ለውጥ አምጥታለች ማለት ነው። ስለዚህ ሮዲና የመጀመሪያው the earliest continental development ላይ ስንመጣ የመጀመሪያው early continent ካለን ማን ነው? ሮዲና ተብላ ትጠራለች ማለት ነው ከሁሉ። ወደ ሁለተኛ point ስንመጣ የምንመለከተው evolution breakup of supercontinent እንመጣለን። ከዛ ቀጥሎ ሮዲና ምን ከብዙ million years ago ደግሞ ምን እያደረገ revolution ለውጥ እያመጣች መጣች። ያ ለውጥ ማምጣት ደግሞ breakup እንድትሆን የ super continent የነበረችው ሮዲና ወደ መከፋፈል መጣች ማለት ነው። ስለዚህ እንዴት እንደተከፋፈለች፣ በምክንያት ተከፋፈለች ደግሞ የሚለውን ነገር እስኪ አንድ በአንድ ደግሞ እንመልከት። ምን ይላችኋል? The earth continent have been is the state of constant motion, colliding, break up apart over geological time ይለን። ስለዚህ ከብዙ million years በኋላ ምን ሆናለች ማለት ነው? በምን ምክንያት ማለት ነው? በ constant በሆነ motion ባላት በ constant በሆነ ባላት motion እንደገና motion እንቅስቃሴ ብቻ ሳይሆን በአጠቃላይ ደግሞ እንደገና ባላት ግጭት የተነሳ ምንዋል ማለት ነው። እነዚህ ይሄ continent ቅድም ስንል የነበረው ሮዲና የነበረው በብዙ ሚሊዮን ዓመት በኋላ ምን ብሎ መሆን ጀመረ ማለት ነው? Break up ማድረግ ጀምሯል። ስለዚህ breaking apart over geological time ይለናል። ስለዚህ ከብዙ ሚሊዮን ዓመታት በኋላ ምን ማድረግ ጀመረ ማለት ነው? Break up ማድረግ ጀመረ። ማን? ሮዲና። ስለዚህ ይሄን point በደንብ አድርጋችሁ ያዙልኝ። ከዛም ይላችኋል later ከ Cambrian period ላይ ስንመጣ፣ late of Cambrian period ላይ ስንመጣ ከ514 ሚሊዮን annuals በኋላ ደግሞ Gondwana supercontinent had evolves positioned around South Pole ይለናል። ከዛ በኋላ ምንድነው ከሮዲና በኋላ የመጣው ምንድነው? ጎንድዋና የሚባል super continent መጥቷል ማለት ነው። ይሄ ጎንድዋና super continent የምንለው ቅድም ስናወራላቸው የነበረው የሮዲና መሀል ላይ ነበር የነበረችው፣ እንዳለ continent ቷ መሀል ላይ ነበር የነበረችው። በጎንድዋና ጊዜ ግን ከብዙ ሚሊዮን ዓመታት በኋላ ግን ጎንድዋና የሚባል super continent ተፈጠረ። ይቺ ጎንድዋና የምንላት super continent ደግሞ revolve አርጋ ወዴት ነው የሄደችው? ወደ South Pole ነው የተጠጋችው ማለት ነው። አይስል ይቺ super ምን ብለን የምንጠራት ጎንድዋና super continent ብለን የምንጠራት ትልቅ አንድ ትልቅ ማለት ነው super የምንለው፣ okay። ስለዚህ አንድ continent ብቻ ነው የሆነው። ያቺ continent ደግሞ ወዴት ተጠግታ ሄደች ማለት ነው? ወደ South Pole ተጠግታ ሄደች። ስለዚህ ከሮዲና ምንድን ነው ጎንድዋና በሚወጣበት ሮዲና መሀል ላይ ነበረች። ጎንድዋና ግን ወደ South Pole ተጠግቶ ስሙ ራሱ ጎንድዋና የሆነበት ምክንያት ስሙ ቦታ shift ስላደረገ፣ ሌላ እዛ ቢሆን ኖሮ ራሱ ነበር የሚሆነው እና shift አደረገ እንዳለ ስሙ ደግሞ ጎንድዋና ተባለ ማለት super continent ሆነ። አያችኋል። ስለዚህ ይሄን point እዚህ ጋር ያዙ። ከዛ በኋላ ምን ተፈጠረ? Mid Ordovician period ላይ ስንመጣ ደግሞ Ordovician period ላይ በምንመጣበት ጊዜ ደግሞ 458 ሚሊዮን annual years ላይ በምንመጣበት ጊዜ four major continent ኦች emerge አደረጉ ወይም ተፈጠሩ ይለናል። ስለዚህ እነሱም ጎንድዋና፣ ባልቲካ፣ ሳይቤሪያ፣ ሎሬዥያ የሚባሉ እነዚህ continent ተፈጠሩ። አራት continent ተፈጠሩ ማለት ነው። ከማን በኋላ? ጎንድዋና super continent የነበረችው በምን ጊዜ? በ mid Ordovician period ላይ 458 ሚሊዮን annual years በኋላ years ላይ ምን አደረገች ማለት ነው? እነዚህ አራቱ continent ኦች እንዲፈጠሩ ሆነዋል ማለት ነው። እና ይህን point እዚህ ጋር በደንብ አድርጋችሁ የያዙልኝ። ከዛ በኋላ ምን ተፈጠረ? እነዚህ አራቱ continent ኦች ከተፈጠሩ በኋላ ምን ተፈጠረ? Mid Silurian period ላይ በምንመጣበት ጊዜ፣ የ Silurian period ላይ በምንመጣበት ጊዜ 425 ሚሊዮን annuals ላይ ስንመጣ Laurasia continent collide with Baltica ይለናል። ስለዚህ ማን continent ሎሬዥያ ከማን ጋር ተጋጨች? ከባልቲካ continent ጋር ተጋጨች። ይሄ መጋጨቷ ምን እንድታረግ አረጋት ማለት ነው? Lead to closer to the Laptev Sea ይለናል። ስለዚህ እነዚህ ሁለቱ በመጋጨታቸው የተነሳ ምን አረጉ ማለት ነው? ወደ Laptev Sea ባህር ምን አረጉ ማለት Laptev ባህር ምን አረጉ ማለት ነው? Shift ወይንም ሄዱት ወይንም ምን አረጉ ማለት ነው? Close ቀረቡ ማለት ነው። እና ይህ point እንዳትረሱ። ሌላው ከዚህ ጋር ተያይዞ ሎሬዥያ እና ባልቲክ ተጋጭተው ደግሞ አላቆሙም ማለት ነው። በተጨማሪም continuous ላይ የሆነ collision ተፈጥሯል ማለት ነው ከዛ በኋላ። እና ይሄ continuous የሆነ collision result ምን form እንዲሆን አድርጎታል ማለት ነው? Pre Pangea continent እንዲፈጠር፣ ቅድመ የመጀመሪያዋ pre Pangea ከመሆኗ በፊት pre Pangean continent እንድትፈጠር አድርጓታል ማለት ነው። ይሄ pre Pangea continent ብለን የምንጠራት ምን ብላ ነው ማለት ነው? ወደ አንድ ምን ስሟ የተቀየረው ምንድን pre Pangea ብለን የምንጠራት ወደ አንድ ወጥ ወደ ሆነው continent የተቀየረችበትን ሂደት ነው። እዚህ ጋር ይሄ collision ኑ አሁንም ቀጠለ። ቅድም እዛ ጋር ብያቸዋለሁ። ሉራዥያ እና ባልቲካ ምን አደረጉ? በሚጋጩበት ጊዜ ወደ ተጠጉዋልን Laptev Sea ወይንም ባህር ላይ ተጠግተው ተቀመጡ ይለናል። ስለዚህ ይሄ በመቀጠሉ የተነሳ the formation of pre Pangea continent እንደተፈጠረ እዚህ ጋር ይሄን ነገር በደንብ አድርጋችሁ አስተውሉልኝ ማለት ነው። የምንመለከተው late Carboniferous period ላይ በሚመጣበት ጊዜ ከ300 እስከ ከ306 ሚሊዮን annual years ago በኋላ ምን ተፈጠረ? North America continent began to develop from an assemblage rock ምን ታደረገች ማለት ነው? ተፈጠረች ማለት ነው። ስለዚህ form ያደረገችው ከዚህ rock ነው ማለት ነው። Assemblage rock ነው ምን የተደረገችው ማለት ነው። North America ምን ያደረገችው ማለት ነው? Form ያደረገችው ወይም የተፈጠረችው ማለት ነው። ከዛ በኋላ ምን ተፈጠረ ማለት ነው? ይሄ ከዚህ በኋላ ምን form አደረገች ማለት ነው?
Formation of Pangaea። Pangaea ብለን የምንጠራት ይቺ ቅድም ስላችሁ የነበረው ለአራት ተከፋፍለው የነበሩት አራት continent ኦች ተፈጥሯል ብለናል አይደል? ቅድም ስናነሳ የነበረችው እነሱም ሲጋጩ ብዙ ነገሮች ከተፈጠሩ በኋላ በምን ጊዜ ከ255 እስከ 210 ሚሊዮን annual years ago ምን form አደረገች ማለት ነው? Ultimately super የሆነ Pangaea የሆነች continent ተፈጠረች፣ exist አደረገች ማለት። ስለዚህ ይሄ Pangaea ብለን የምንጠራት ወደ አንድ ወደ super ወደ ሆነ ምን ተፈጠረ ማለት ነው? Pangaea ወደ ተባለች ወደ አንድ continent፣ super continent ምን ተባለች? ተሰበሰበች ማለት። ስለዚህ አራት ነበረች። መጀመሪያ አንድ ነበር አይደል? Rodinia አልን። ከዛ ቀጥሎ Gondwana አልን። Gondwana ደግሞ ስንመጣ ወደ አራት ተከፈለ አልን። ከዛ ቀጥሎ ደግሞ እነዚህ በመጋጨት አንዱ ከአንዱ ሲራራቁ ከዛ በኋላ ተሰብስበው በምን ዘመን ማለት ነው? በ Pangaea ከ255 እስከ 210 ሚሊዮን years ago ደግሞ Pangaea ተፈጠረች ማለት። ስለዚህ Pangaea የተፈጠረችው ምንድን ነው? እነዚህ continent ኦች ቅድም ስናወራቸው የነበሩት continent ኦች ወዴት መጡ ማለት ነው? ወደ አንድ ተሰብስበው super continent ፈጠሩ። ያ super continent ደግሞ ማ ተብሎ ይጠራል ማለት ነው? Pangaea ተብሎ ይጠራል ማለት። ስለዚህ exist አደረገች። ከዛ በኋላ Pangaea አሁንም እንደዛ ሆና አልቀጠለችም። ከብዙ ሚሊዮን ዓመት years በኋላ ደግሞ break up አድርጋለች ማለት ነው። Break up አድርጋለች ማለት Pangaea። ይህም break ያደረገችበት ከ210 ሚሊዮን ዓመት እስከ 180 ሚሊዮን annual years Triassic period ላይ ነው። ስለዚህ Pangaea become to break apart, the process that continue until the late Cretaceous period ይለናል። Cretaceous period ላይ ስንመጣ፣ Cretaceous period ላይ በምንመጣበት ጊዜ ይሄ ማለት ዳይኖሰር ምን ያደረገበት ዘመን ነው። ይሄ ዳይኖሰር የጠፋበት ዘመን እና በተጨማሪም ደግሞ flowering plant ኦች ምን ያደረጉበትን ማለት ነው ሲያድጉበት የነበረው ነው የ Cretaceous period ብለን የምንጠራው። እና ይህን point እዚህ ጋር እንዳትረሱ። በዚህ ሂደት ላይ ምን ተከናወኑ ስንል during this time ላይ North America move away from the African continent፣ ከአፍሪካ continent ምን አለች? ተገንጥላ ወይም move አደረገች ወይም ተንቀሳቀሰች፣ ራቀች ማለት ነው። ከዛ በተጨማሪም Pangaea break apart widely crack lead to creation of large water body forming early ocean ይላል። Pangaea በትልቅ በመሰቀጥ በትልቅ ስንጥቃት የተነሳ large የሆነ water body እንዲፈጠር አድርጓል ማለት ነው። በትልቅ ደረጃ በሰፊ ደረጃ በመሰንጠቋ የተነሳ፣ መሬቱ በመሰንጠቁ የተነሳ ምን አድርጓል ማለት ነው? ትልቅ የሆነ large የሆነ water body እንዲፈጠረው። ይሄ large water body ደግሞ early ocean ወይንም የመጀመሪያው ምን ብለን የምንጠራው የውቅያኖስ ምን ተብሏል ማለት ነው? ተፈጥሯል። ስለዚህ ትልቁ ውቅያኖስ የተፈጠረው ማን መክራፍ ማድረግ ነው? Pangaea ምን ባር በማድረጉ ነው ማለት ነው? Break በመደረጉ። እና ይህን point እዚህ ጋር እንዳንረሳ። ሌላው በዚህ process ላይ የምንመለከተው progressive break up፣ ይሄ እየቀጠለ ሄደው ይሄ የዚህ progress ኡ ወደ ምን መጥቷል ማለት ነው? Continue break up continue progressively during Tertiary period ማለት ነው። ስለዚህ እስከ ድረስ ቀጥሏል ማለት ነው። እስከ Tertiary period ምን ማድረግ ጀምሮ ቀጥሏል? Continent ኡ break እያደረገ ቀጥሏል ማለት ነው። እየተሰባበረ፣ እየተከፋፈለ እየተከፋፈለ ቀጥሏል ማለት ነው። ከዛ ምን ይላቸዋል? The earth continues eventually attain the presence of position of during Quaternary period ይለናል። ስለዚህ ይሄ Pangaea ብለን የምንጠራት እየተከፋፈለች እየተከፋፈለች ሄዳ እስከ Tertiary period ድረስ Quaternary ላይ በምን period በምንመጣበት ጊዜ አሁን ያለችበት የዓለም ካርታ ላይ ምን ብላለች ማለት ነው? ደርሳለች ይለናል። እና ይህን point እዚህ ጋር እንዳንረሳ። ይህንን ለመረዳት እዚህ ላይ ምን ማድረግ እንችላለን? ካርታውን ማየት ትችላላችሁ። የመጀመሪያውን ካርታ የመጀመሪያውን ስንመለከት የመሬት ቅርጽ ይሄ ነበረ። ከዛ ወዴት ሄደ? እንደምታዩት እየተራራቁ ሄዱ። ከዛ ጋር እዚህ ጋርም ስትመጡ ምን ሆነ? እየተበታተኑ ይሄዳል። ከዛ አንጻር ስትዩ ተበታትነዋል። እዚህ ጋር ስትመጡ ተበታትነዋል። መጨረሻ ላይ ግን አሁን ያለንበት ደረጃ ላይ መሬታችን የመሬት ቅርጽን ይዛለች። በተጨማሪም ሰባት continent ኦችን እንደያዘች እናውቃለን። እና የአሁን ደረጃ የደረሰችበት ከዚህ process በኋላ ነው። እና እነዚህ point ኦች እዚህ ጋር እንዳትረሱ። ሌላው የምንመለከተው continental drift የሚባለው ላይ እንመጣለን። አሁን ቅድም ያልኳችሁ ከላይ ስናነሳ የነበረው point በደንብ አድርጋችሁ ያዙልኝ። እዚህ ጋር ስናነሳ የነበረው Quaternary period ላይ ምን ሆኗል? አሁን ያለንበትን የዓለም ካርታ እንድትይዝ አድርጓታል ይላል አይደል? ስለዚህ ይህን እንድትይዝ ያረጋት ነገር ምንድን ነው? የተከፋፈለች ሄዳ የአሁን ሰባት continent እንዲፈጠሩ ያደረገው ምንድን ነው ስንል የትኛው ነው ማለት ነው? ይሄ ነው ሀሳብ የሚነሳው። የትኛው ሀሳብ? Continental drift የሚባለው ማለት ነው። የ continental ኦች ምን ማድረግ፣ shift ማድረግ፣ move ማድረግ ማለት ነው።
የእነሱ ምን ማድረግ መንቀሳቀስ move ማድረግ ነው ማለት ነው። ይሄንን ሰባት continent ኦች ወይም ሰባት አህጉራት እንዲፈጠሩ ያደረገው እንዴት የሚለውን ስንመለከት ሚላቸዋል initially all present day continent were join Pangaea until what 200 million annual years ago ይላል። ስለዚህ Pangaea እንዳለች ሆና የቀጠለችው እስከ የት ድረስ ነው? እስከ 200 million years ago ድረስ ነው ማለት ነው። እስከ 200 million years ago ድረስ Pangaea እንደዛ ሆና ነበር የቆየችው። ከዛ ግን ምን ተፈጠረ? በ continental drift የተነሳ የምን ማድረግ ነው ማለት ነው መንሸራተት፣ በመሬት መንሸራተት የተነሳ ወይም movement የተነሳ ምን አድርጓል ማለት ነው ወደ ሌሎች እንዲከፈሉ አድርጓል። ይህም ይላችኋል around 160 million years of ago ወይም million annuals ብለን የምንጠራው Pangaea split into large land mass ይለናል። ይህ ስለዚህ ወደ ተከፈለች፣ ወደ ሁለት large የሆነ land mass ተከፈለች። እነዚህ ሁለቱ land ኦች ደግሞ ማን ተብለው ይጠራሉ? Gondwana land እና southern super continent የተባለ ተፈጠረ። ሁለቱ Laurasia ደግሞ north super continent through process of continental ምን ይለናል drift ይለናል። ስለዚህ በ continental drift የተነሳ ወይም shift ማድረግ የተነሳ ሁለት Pangaea ለሁለት ተከፈለ፣ Gondwana land እና Laurasia land በማለት። ስለዚህ እነዚህ ወደ ሁለት super ወደሆኑ continent ተፈጠሩ። እነሱም የተፈጠሩት ወደ southern ማን መጣ? Gondwana land ተፈጠረ። ወደ ታችኛው ደግሞ north ላይ በ north west ላይ ደግሞ በ north ላይ ደግሞ northern በምንመጣበት ጊዜ ማን መጣ? Laurasia ምን ሆኗል ማለት ነው። ሁለቱ ትላልቅ continent ኦች super continent ኦች ተፈጥረዋል ማለት ነው። ከ Pangaea በኋላ ማለት ነው። መቼ? በ160 million annual years ago ማለት ነው። ከዛ ቀጥሎ ምን ተፈጠረ ስንል ከ140 million annuals በኋላ ደግሞ the land mass has would becomes India subcontinent move northward separate from Gondwana ይለናል። በተጨማሪ ምን ሆነች? Indian subcontinent ሆና ምን አደረገች? Move አደረገች towards አያችሁ አይደል? ወዴት? Separate from Gondwana ማን ማለት ነው? India subcontinent ሆና የማን ማለት የጎንድዋና land ተከፍላ ምን ሆነች ማለት ነው? ወደ ተገንጥላ ወጣች፣ move አደረገች ይላል ከጎንድዋና ማን Indian subcontinent ማለት ነው። ይሄ movement ደግሞ ምን ይላቸዋል? This movement later cause collision of India with Laurasia ማን ይላቸዋል? Laurasia Indian with Eurasia ይለናል። ስለዚህ ይህ movement India subcontinent ወደ ከጎንድዋና ተነጥላ ወደ northward shift ማድረግ ምን እንዲፈጠር አድርጓል ማለት ነው። ይሄ መንቀሳቀስ ከማን ጋ እንድትጋጭ ያደርጉታል። ይሄ movement India ከ Laurasia Eurasia ምን እንድትጋጭ አድርጓል ማለት ነው። አየች India ከማን ጋር እንድትጋጭ አድርጓታል ማለት ነው። ከ Eurasia ጋር ምን እንድታደርግ እንድትጋጭ አድርጓታል ማለት ነው። ስለዚህ initiate the formation of Himalaya mountain range ማለት ነው። ስለዚህ እነዚህ ሁለቱ በመገጠቸው India እና Eurasia ምን በማድረጋቸው በመጋጨታቸው የተነሳ ምን ተፈጠረ ማለት ነው። በጣም ትልቅ ትልቅ ሰፊ coverage ኪሎ ሜትር coverage ያለው የሂማሊያ mountain ወይም ሂማሊያ ተራራ እንዲፈጠር አድርጓል ማለት ነው። የማን ግጭት? የኢንዲያና የዩሬዥያ ምን ማድረግ መጋጨት ወይም collision መፈጠር ማለት ነው። በማን እንቅስቃሴ የተነሳ? የ India subcontinent ከጎንድዋና ምን ማድረግ ማለት ነው መንቀሳቀስ ወይም መሸሽ ወይም መንቀሳቀስ የተነሳ እና ይህ point እዚህ ጋር በደንብ አድርጋችሁ ያዙልኝ። ከዛ በኋላ የሚላቸዋል ከ100 million annual years በኋላ Australia separate from Antarctica ይለናል። አየሽ አይደል? ከዚህ ከ100 million years ago በኋላ ደግሞ ምን ሆነች? አውስትራሊያ ከማ ተለይታ ተለየች? ከአንታርክቲካ ተለይታ ለብቻዋ ምን አደረገች ማለት ነው? ተለይታ ወጣች ማለት ነው። ስለዚህ making pronounced of makeup of Gondwana continent ይለናል። ስለዚህ ይሄ ደግሞ Gondwana continent ን ምን እንዲያደርግ break እንዲሄድ አድርጓል ማለት ነው። ስለዚህ ይሄንን በደንብ አድርጋችሁ ያዙልኝ። ሌላው የምንመለከተው ከዚህ ጋር ተያይዞ ይሄ በመፈጠሩ ደግሞ በደንብ አድርጋችሁ ያዙልኝ። ይሄ በመፈጠሩ ደግሞ open the Atlantic Ocean ማለት ነው። ስለዚህ የ Atlantic Ocean መሀል ላይ ምን እንዲያደርግ ክፍተት እንዲፈጠር መሀል ላይ እንዲኖር አድርጎታል። ይሄ ማለት the two giant continent ማናማ ጎንድዋና እና ሎሬዥያ በማን ምክንያት የተነሳ continental drift የ continent ኦ shift በማድረጋቸው የተነሳ ጎንድዋና እና ሎሬዥያ ተፈጥሯል አላለም። ስለዚህ እነዚህ ሎሬዥያ ደግሞ ምን አድርጓል ማለት ነው ወደ ሁለት ቦታ ተከፍሏል ብለናል። ስለዚህ ወዴት? ወደ east እና ወደ west ምን አድርጓል ማለት ነው ተከፍሏል ማለት ነው።
ስለዚህ which lead to open Atlantic Ocean። ስለዚህ እነዚህ ወደ east እና ወደ west ተከፍለው ያሉት ጎንድዋና እና ሎሬዥያ በመሀላቸው ምን ተፈጠረ ማለት ነው? በጣም ትልቅ የሆነ Atlantic Ocean ወይም አትላንቲክ ውቅያኖስ ምን እንዲያደርግ እንዲፈጠር አድርጎታል ማለት ነው። Form እንዲያደርግ አድርጎታል ማለት ነው። እና እነዚህ point ኦችን ከ continental drift ላይ በምንመጣበት ጊዜ ይሄ shift ማድረግ የመሬት shift እንቅስቃሴ ላይ ስንመጣ እነዚህ point ኦች ወይንም shift ማድረግ ወይንም ይሄን ነገር ዝጋ በደንብ አድርጋችሁ ያዙልኝ ማለት ነው። Okay፣ የዛሬው ትምህርታችን እንግዲህ ይሄን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Next time part two ይዘን እንመጣለን። በሚቀጥለው እስከምንገናኝ ሰላማችሁ ይብዛልኝ። Like፣ subscribe ማድረጋችሁን አትዘንጉ። እዚህ ጋር በምነግራችሁ ነገር እንደምታዩት እዚህ ላይ ካርታዋ ላይ መጨረሻ ላይ ምን ሆነች? ፓንጂያ ምን ሆነች? ተከፋፈለች አይደል? ስለዚህ ወደ ዋናዋ ካርታ ደርሳለች እንደምታዩት። ስለዚህ ምንድን ነው ማለት ነው? ይሄም picture ኡ ላይ ያሉትን ነገር ጥሩ ነገር የሆነ ነገር ስለሚሰጣችሁ ይሄ ነገር እዚህ ጋር እንዳትረሱ። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ ቻውና bye bye።